የጀግና የጀግና ዘር ነው። እውነቴን ነው የምነግራቸው። በወያኔ ላይ ቦምብ የጣለ ጀግና እንደሆን ታውቃላችሁ። ተወልደ ተቦርነ ማለት ነው። የእንትና ወንድም ውሻ ምን አገባሽ? ምን አግብቶት ነው? እነዚህ እኮ እንትና የምትሏቸው እኮ ወያኔ የነበሩ ናቸው። ተቦርነ እኮ የጀግና ዘር እኮ ነው። እኔ እኮ ይገርመኛል አንዳንዴ የማይገባበት ገብታችሁ በፍልጥ ሲያንጎራዳችሁ ገላጋይ ሆናችሁ ገብታችሁ ማለት ነው። የተቦርነ እኮ ምን አገባሁ እዚያ እንዴ? ይሄ ለውጥ እኮ የተወረ ነው። ተቦርነ ወያኔን ሲያሯሩጥ የኖረ ጀግና ነው። እውነቴን ነው የምነግራችሁ። እነዚህ ግን እነ ኤርምያስም በሉት ሀብታሙን በሉት ያ ደግሞ ድክምቴው ማን ነው የምትሉት? ምን አላቸው ስማቸው? These are የወያኔ ቡችላ አይጦች ነበሩ እኮ፣ ገባቸው። እኔ ወያኔ ሆኖ አንድ ሰው ወያኔን ሲያገለግል ቆይቶ ግን አሁን በለውጡ ሰዓት ጨዋ ከሆነ እቀበለዋለሁ፣ እቀበለዋለሁ። ምንም ችግር የለም። እነሱ እኮ በዚያው ኤርሚያስ በቀደም እንዳለ ሰምታችኋል። Share ስታደርጉት ነበር። እኔም የደረሰ ወያኔ የሚረዳን ከሆነ አሁንም ወያኔ ነን አለ። በቃ that's it ሆር ነው። አያችሁ፣ ሞራል የሚባል፣ ethic የሚባል፣ ኢትዮጵያ የሚባል all nonsense፣ ውሸት ነው። ዝም ብሎ ለጊዜው ነው ማጀዘቢያ፣ ለእኛ ለመሀይሞቹ ማጀዘቢያ ነው እንጂ እውነታው ግን እነ ኤርሚያስ something to eat, that's it። እና የሚገርመኝ ግን ይሄ የተቦርነ ጉዳይ ነው። ምን አግብቶት ነው አልኩኝ እኮ። እንዲሁ አንዳንዴ ሲዞርባችሁ እኮ አድርስ ነው። ደራስ ስትሰሩ ውላችሁ ከጠበ የሚጣለው በሙቀጫ ይዞ የሚዋገረው መሀል ገብታችሁ ቁጭ ማለት እኮ ነው። ተቦርነ የታገለ ጀግና፣ በወያኔ ላይ ጎንደር ላይ ቦምብ ያፈነዳ ጀግና ነው። እውነቴን ነው የምነግራችሁ። የጀግና ልጅ ነው፣ የታማኝ ወንድም ነው። ምን አግብቶት ነው አሁን? እኔ እኮ ግርም ይለኛል የሰው ልጅ። እነዚያ አመላቸው ነው፣ የበረከት ውሾች ናቸው እነዚህ እነ ኤርሚያስ። ኤርሚያስ አይኑ እንዲህ ሲያጉረጠርጠው በቃ ሲጠይቁት ጥያቄ በቃ ምሁር ተንታኝ ናይ ትንታኔ ገብረሎም። ወይ መከራ! አይ ኢትዮጵያ እንደ መከራሽ። ሰው ሰውን መፍጠር አልነበረበትም። አያቸው እግዚአብሔር የሚባለው እኔም ቢያማክረኝ ኖሮ ብዙ ነገር ነግረው ነበር። ግን እኔስ ደግሞ ምን አውቃለሁ? ያን ጊዜ የሰው ልጅ በ experience ያየሁትኝ መጥፎ መሆኑ ከራሴ ጀምሮ ሰው የሚባል በቃ ደግ የሚያስብ ነገር የለም። Negative, very pessimistic፣ ሁሉም ነገር ተንኮል። የኛውማ የባሰ እኮ ነው ደግሞ ይገርማቸዋል። በዘሩ አለ፣ በሃይማኖቱ አለ፣ በፖለቲካ። አሁን እነዚህ ምረ የወያኔ ካድሬ ነው ብቻ ሀብታሙ ብትሉት፣ ማን ነው ይሄ ኤርሚያስ ብትሉት፣ ይሄ ምን አላቸው ስማቸው፣ all are stupid, stupid የወያኔ ካድሬዎች ናቸው። የካድሬነት ንግግር ነው የሚችሉ። ሌላ deep cosmetic የሆነ እንደ አይ እውቀት፣ አይ እውቀት እናቴ እውቀት የጠፋች። እስኪ share አድርጉት ያራዳ ልጆች። አዎ፣ ፕሬዚደንት ኢሳያስ ፑቲን ሆና ይላሉ። ፑቲን አሁን ደግሞ ያ ድንጉልጭ ድንቁልጭ የሚባለ ይሄ ኢንጂነር እንኳን መሆኑን አላውቅም፣ ይልቃል የሚሉት አለ። አዎ የሽግግር መቋቋም አለበት እያለ በእነሱ ሬዲዮ ያስተላልፋል። በዚህ በ 360ዎች ማለት ነው። ግም ለግም ተያይዘህ አዝግም ነው የሚባለው። አዎ መቼ ዲሞክራሲውን 29 ዓመት ሙሉ የአድዋ ዱርዬ 40 ሲገርፋችሁ የት ነበራችሁ? የት ነበራችሁ? Where have you been? ወያኔ ረግጦ አጥንት የአማራ ልጅ የሰበረ፣ የኦሮሞ ልጅ የሰበረ ምን የትኛው ነው? አሁን ልናድር አንችልም አይደል? አሁን ምርጫው ስለተራዘመ ሽግግር መንግስት ካልተቋቋመ በቃ ልጠፉ ነው አይደለ? ጥፉ ያጠፋችኋለበት አምላክ። ያው ኢትዮጵያ እንደሆነ ኢትዮጵያ will move on። ከሰፊው የኢትዮጵያ ሕዝብ ጋር ሆና ኢትዮጵያ በመሪዎቿ ትሄዳለች። አንድ ቀን ተመልከቱ፣ አንድ ደንባራ ሰው አይን የሚያድን ነቢይ መጥቶ ያይና በላይ አሻሽቶ ነገ አድንሃለሁ፣ በቃ ይምሽና ከነጋ በኋላ ነገ መጥቻ አድንሃለሁ። እንዴት ሁኜ? እድሜ ልኩን እኮ ታውሮ የኖረ ደንባራ እኮ ነው። እነዚህም እኮ እንደዚያ ምክንያት you are trying to find excuse። በቃ ይህን አሁን ያለን የለውጡን ኃይል ድሮም እንኳን የተሸራረፈ ይልቃል ደግሞ ምን ይላል? የተሸራረፈ ኢህአዴግ ነው። ለእኔ ኢህአዴግ አይደለም፣ ይሄ አዲስ የለውጥ ኃይል ነው። ደሸራ አንተ ራስህ ተቃዋሚ ነህ እያልክ አይደለ? ሌላው ልደቱ አይደለ እንዴት ይልቃል? ልባችን ስታደክመን የነበረ እዚህ መጣ። ጠጋ ብዬ እኮ አይቼዋለሁ። በቃ የደከመ ነው፣ ወያኔ ነው፣ ምንም ሌላ አይደለም። ዝም ብላችሁ ነው እናንተ ጤና የላችሁም።
እኔ ደስ የሚለኝ ግን ለጊዜው እንግዲህ ለጊዜው እውነታ ምንድን ነው ሞት የሚባል አለ አይቀርም። አያችሁ፣ የሚያስደስተኝ እሱ ነው። በቃ እያንዳንድሽ ትሞቻለሽ፣ እኔም እሞታለሁ። ጊዜያችን ሲደርስ እያንዳንድሽ ተንኮል አንቺ ቤተ መንግስት ገብተሽ ሀዘነሽ እዚያም ገብተሽ ትሞቻለሽ። መለስም ያፈር ልችር የበላ ምን ልክ ሀገሪቱ በቃ ልንፈነዳ ነው የሽግግር መንግስቱ። አይቆም ሲያምርሽ ቁም። ጀዋር ማስፈራራት፣ ያ ሌባ ጨላጣ ቦርሳጣይ ሌባ ዱርዬ ልደቱ ማጭበርበር፣ ይልቃል የሚባል ደሸራም ድክምታ ማጭበርበር። None of you are very important to Ethiopia። እና እናንተን ጌታ እንዲከላችሁ የምለምነው የሚሰማኝ ከሆነ እንግዲህ ተንኮለኞች፣ ደደቦች፣ በጣም በጣም ክፉ፣ በጣም very negatively charged የሆኑ ሰዎች ናቸው። ምንም በቃ ቅምድምድ እያንዳንድሽ ሆድሽን እየበላሽ ይሄ vital organ ሰውነታችሁ ውስጣችሁን ይህን important የሚባሉ ሁሉም body part important ግን በጣም vital የሚባሉ አሉ። ኩላሊታችሁ፣ ሳምባ ነቀርሳ፣ በቃ ጠቅላላ ሰውነታችሁ ሁሉ እየተቃጠለ ትሞታላችሁ። That's what happen። አንድ ሰውን ዝም ብዬ ደሜ ከፈላ በአንድ ነገር ላይ እዚያ ሰውዬ ጋር ተነጋግሬ solution ባላመጣ እንኳን ነገሩን let it go ካላልኩኝ ተቃጥዬ ነው የምሞተው። እናንተ ቆሽታችሁ እያቃጠላችሁ ትሞታላችሁ። እስክንድር ራሱ ቦርጫ ወጥቶ አይቸው በጣም ዝገርመኒ ነገር እስክንድርዬ፣ እስክንድር በቃ ትራክተሩን ሁሉ እያሰለፍ መሸወድ ጀመርህ አሉ። ትራክተሩን ደግሞ አሁን ስማ፣ ሁሉ ልደቱ የገነነ ሞጥሟጣ ነው። ተፈራ እንደሱ ይኸውልህ፣ አይጥና ጉርጥን የምታወዳድር እዚያ ቻይና ገርደ ነው። ሁለቱም ይበላሉ። ቻይና ልደቱ ወራዳ ነው። ይልቃል ደግሞ በአጭበርባሪነቱ አዲስ እየመጣ የነበረ ነው። ተያዝ፣ ታሰሩ፣ ተንከባሉ፣ ለመኪና ወደቅ ይላል። All bullshit fake ነበሩ። ልደቱ ሌባ ነው። እንደ ልደቱ አይነት አጭበርባሪ የለም። ምን እዚህ መጣ ተወሻክታል? ናውጣ ምህረትዬ እንታ አሁንኬ ምንድን ነው የምትሳደቢ? እመቤቴ ስድብ እኮ ጥሩ አይደለም። ስሚ፣ ስድብ ጥሩ አይደለም። የኔ እህት አንቺ ብትሰድቢኝ እኔ አሁን አልነካሽም። Why ያው ወይነሽ አይደለ? አልሰድብሽም። ለምን መሰለሽ? ወይ ወንድ ትሆናለህ የሴት ስም ይዘህ ነው እንጂ አንተ ድንባራ። አልሰድብሽም። Because ሴት እህት አለኝ፣ እናቴ ሴት ናት፣ ሴት አያቴ፣ maybe እግዚአብሔርም ሴት ትሆን ይሆናል። I don't know, I don't know። እና አልሰድብም። ተረጋጊ ግን ምንም አያደርግልሽም። የማትጣይው ከገበሬ ጋር አትጣይ። ገበሬ ከሌለ ምን ዋጋ አለው ብለሽ ነው። አይ እንግዲህ ይኸውልሽ እጄን አታስደፍሪው፣ እንደ block እንዳላደርግሽ በእናትሽ። እኔም block ማድረግ አልፈልግም። Relax። እዚህ ጨዋታ ናይ ጨዋታ እንዛረብ በቃ በሰላም ማለት ነው። እስኪ ዝም ብለሽ ይህን ማር የሆነ የዳኒ ቦይን አማርኛ ስሚ። ጥልል ብሎ እንደ ስታይ ምንድን ነው ጠላ ጠላ ምንድን ነው በትግርኛ? ስዋ፣ እንደ ስዋ ጠለል እያለ የሚመጣውን እስኪ ጠጭ ዝም ብለሽ ቁጭ ብለሽ ለምን ትሰድብኛለሽ? ታለሜ እኔ እኮ ወንድምሽ ነኝ። ፖለቲካውን ክፋቱን ታዩና just ዳንኤል ተቸግሬ ቢያገኘኝ ወይ ደግሞ እኔ ተቸግሬ አንቺ ብታገኘኝ አንጨካከልም አይደለ? That's the truth። የፈለገው ቢሆን እኔ ወያኔዎችን ተቸግረው ማየት አልፈልግም። እዚህ ያሉትን እዚህ ሲንከባሉ ሳየው ሲያለቅስ አንዱን ታውቃላችሁ፣ ወዲያው እንደመጣ መኪና አስተምሬዋለሁ። ድሮ ቶዮታ ኮሮላ ነበረችኝ እና እሱ ደግሞ የዞረበት ነው። ኧረ የዞረበት ነው። እዚህ መጥቶ በዚህ በእንትን ውስጥ እዚህ ሺካጎ ያላችሁ የት እንደሆነ ታውቃላችሁ። መኪና ስራ ደውዬ call off አድርጌ ድሮ housekeeping ስራ እየሰራሁ እዚህ አስተምረዋለሁ በቶዮታ ሳስተምረው ኋላ ሲል ሲል ያው አንድ ሁለት ጊዜ ነጣጥሮ አለፈ። አሁን ግን በቃ ጸረ ትግሬ ነው የሚለኝ እኔን። ይገርማችኋል። አሁን እዚያ በኋላ እንደ አሁኑ እንትን አላልኩም። እነሱም የወያኖች ክፋትም አልገባኝም። Walk እናደርግ ነበር በወንዙ እና አውሮፕላን በዚህ ስትሄድ ነፈርቲ ያን ኣታ ዳንኤል አለኝ። አቤት አልኩት። እንታይ እዚኣ ነፈርቲ ኣበይ ትከይድ ምናምን አለኝ አልኩት። እንዴ ካብ ኢትዮጵያ መፂናስ አሜሪካ ደርሰናል። ከዚህ በኋላ ደግሞ የዚህ ይኸውላችሁ ተመልከቱ፣ እንደዚህ ናቸው አምባሳደር የሆኑ ሲሾሙ ናይ ወፃኢ መንግስት ሲባሉ የኖሩ እነዚህ ናቸው። እግዚአብሔር ያሳያቸው። አያችሁ፣ እነዚህ ናቸው ናይ እስራኤል አምባሳደር ካብ King ሳባ country ትግራይ መጥቼ እያለ የሚያወራው እና አውሮፕላኑ በሱ ቤት አያችሁ፣ ከኢትዮጵያ መጣን፣ አሜሪካ is the last destination በሱ ቤት ሌላ የለም። አያችሁ፣ ይሄ እኮ ሌላ ምንም ያውቀው ነገር የለ። እስካሁን ድረስ በቃ እንደዞረበት ነው። ግን ፖለቲካ አያችሁት እንደሆነ ምንም አታመጡም ሲል you see እንዲህ አይነት ሰዎች ናቸው። ይህን ያውቃችኋሉ። ስትሳደቡ ምን ስትሉ በዚያ ነው የሰለጠናችሁት። ሰውን intimidate ማድረግ። እኔ ደግሞ intimidate አልሆንም፣ ይብሰኛል። እንዲሁም ዳንዬ ተናገር፣ የኔ አንበሳ የኔ ጎምላላ በልበል ተናገር እንደምትሉኝ አይነት ነው የሚሰማኝ። እኔ አሁን አንድ ሰው አንተ ማዳ፣ አንተ ባላገር፣ አንተ ደደብ፣ አንተ አህያ ሲል መርሃባ ጨዋታዬ ጥሟቸዋል፣ አቁም ብትሉኝም አላቆምም። እና ተረጋጉ፣ ችግር የለም። ዘር መሳደብ አይቻልም፣ ጥሩ አይደለም። ዘር ይብቃ። ዘር በመሰር መሳደብ ጥሩ አይደለም። እኔ ወዳቸዋለሁ፣ እግዚአብሔር ምስክሬ ነው። እኔም ብትጠሩኝም I love you, I love you። ፍቅር ያሸንፋል፣ አይምሰላችሁ። ፍቅር ያሸንፋል። እና በተረፈ እንደዚያ ነው። ያው አዲስ ባለማንማ እሱ ግን አያችሁ፣ አዲሱ ባሌማ የሚባለው ሰውዬ አሁን አይኑን አይታችሁታል። መጥፎ ሰው አይደለም። አያችሁ፣ አያችሁ፣ እኔ ባይን ሰው አውቃለሁ። አዲሱ ባሌማ የሚባለው ይሄ ሰውዬ look at his eye ግን doctrine ኑ ያሳደገው ጸረ አማራ፣ ጸረ ኢትዮጵያ፣ ጸረ ኦሮሞ ሌብነት ስለመጣ ነው እንጂ ሲፈጠር አይኑን እዩት። በጣም ትልቅ ሰው ነበረ፣ ግን ወርዶ ቁጭ አለ። ደደቢት ገብቷላ። አዲሱ ባሌማ እችን ተና ደብረጺ ተዋት፣ እሷን ክፉ አይንካት። ዝም ብላ ነው እሷ አንዳንድ ዘና ብላ ቢሮ እጇ እንዲያርገ ዘርግታ ተዝናንታ ሰዓት faint አድርጌ ነው የምወድቀው እኔ faint አድርጌ ነው የምወድቀው። ሌላ ክፍት አፎች ናቸው አንዳንዶች። ተውት፣ ግድ የለም። ቦ ጊዜ ለኩሉ ነው። ቦ ጊዜ ለኩሉ ያጽግቦሙ ለትሑታን ወፎኖሙ ራቆሙ ይኮልሞ ለእግዚአብሔር። በቃ አይ ዳኒ ቦይ እና ይህን ምስል አትበሳጩ ወያኖች፣ እኔ አላባራችሁም። በጣም የከፋ አማራ የምትሳደቡ፣ ኦሮሞ የምትሳደቡ፣ ትግሬ የምትሳደቡ ከሆነ ግን በኋላ ወጥቼ ጉራጌ ዘር የምትሳደቡ ከሆነ አውጥቼ ነው የምጥላችሁ እንጂ አሁን በሰላም ነው። ቡናውም እየተቋደስን ስለሆነ አብረን ሰላም በሰላም እናውራ። Share አድርጉት እስኪ ወንድሞቼ እና እህቶቼ share አድርጉልኝ፣ ግድ የላችሁ። ክብር ተመስገን። ቀን ቀን እየተኛው ይገርማችኋል። ማታ ማታ እኔ ብርት ብሎ ማደር በቃ። እና እንግዲህ እኮ ስፖርት ሰርቼ ጨረስኩኝ። የቤት ነዋ የሚሰራው፣ ሌላ መስሪያ ምን አለ? Walk አረኩ ምን አልኩ፣ ግን dumbbell ኡ ምኑን ደግሞ ቤት ነው። Anyway ግን እንደዚያ ነው። 360ዎች መደበሪያ ነው የሆናችሁኝ እኔ ምክንያቱም when you try to pretend that you know a lot, I can tell። አይናችሁን አይቼ ነው የማውቀው። ኤርሚያስ አይኑ እንዲያጉረጠረጠው ፈገግታው ምናምን fake smile የሚባል አለ። ይጽፋል በማይጻፍ ኤርሚያስ እንዲሁ ካድሬዎች እኮ ናችሁ እናንተ። በምን እስኪ እንደራደር፣ እስኪ ቁጭ እንበል፣ ወረቀቱን ጻፈው እስኪ እንዲሁ የፈለገው academic research paper አሁን እያንዳንድሽ ሶስት page ትጽፊያለሽ። ተይው ሌላውን ስለ አንድ ነገር አንድ መጽሐፍ ይሄን አንብቡትና ይህንን አንድ መጽሐፍ አንብቡልኝና አንብባችሁ ከዚያ በኋላ ኧረ ወይ ማንበብ ስለዚህ መጽሐፍ አንዱን paragraph ብቻ ወይም አንዱን chapter አንብባችሁ ያ chapter ምን እንደሚል የራሳችሁን summary ጻፉ ብለህ አሁን በጢምም ነው የምትደፋ። ምርጥ ወጣ ምርጥ ወጣ የዩቱብ ተከፋይ የስላሴ ባሪያ ያለ ባሪያ የምን ደግሞ አሁን እያንዳንዷ በቃ የበረከት እናት ጠቅላላ የገደል ማሚቶ ናይ ዘረባ በረከት ሰሞን እዚያ እስር ቤት ነው ያለ። እናንተ እሷን ትለፈልፋላችሁ። Knowledge እንደዚህ አይደለም። Knowledge አትመጻደቁም። ራስክን እስክትንቅ ድረስ ነው። እንደውም ብዙም ጊዜ እውቀት የሚባለው ናይ ጥበብ።
ጆማን እኔን ነው ወያኔ የምትለኝ? ምን ችግር አለ? ወያኔ እንደኔ ከሆነ ምን ችግር አለ? ያው እኮ ነው። ወያኔዎች እኮ የሚበሉት ምግብ እኛ ምንበላውን ነው። የሚጠጡት አረቂ፣ የግብጡ አረቂ፣ አሁን እንኳን ውስኪ እና ሄኔሲ ኮኛክ 300 5000 ዶላር የሚያወጣ ውስኪ ነው አሉ የሚጠጡት። ምን አይነት እንደሆነ አላውቀውም እኔ። እና ስዋ ምናምን የለም። አሁን መቀሌ ግን መቀሌም ስዋ አይጠጡም፣ ሌላ ነው የሚጠጡት አሉ። አንዳንዶች አልጋ ስር ይተኛሉ። ቅዱስ ሚካኤልን አልጋ ስር የሚተኙ ባለስልጣኖች አሉ። የወያኔ ናይ ወባ ሕዘኒ ዝበሃል በቃ። ኢሳያስ ፕሬዚደንት ኢሳያስ አልፎ ወደ ኢትዮጵያ፣ አብይ አልፎ ወደ ኤርትራ ሲገባ ያን ጊዜ ናይ እርጥብ እርጥባት መቀላቀል ነው አሉ። ይቀላቀላል ሰውነታቸው ውስጣቸው ሁሉ። ከመይ ከመይ ኣለኹም ንስኹም? ኣለና ኣለና። ጀጋኑ ጀጋኑ ኤርትራ፣ ጀጋኑ ኢትዮጵያ፣ ተባብረን አናስነካውም ይሄን ለውጥ። ማንም የፈለገውን ሽግግር መንግስት ልክ ሀገር እኮ ነገ ሰማው ተገንብሎ ሊወድቅ ነው። እያንዳንድሽ ቆመልቲ ወያኔን ጭነሽ ተሸክመሽ ልቅ ሊልቃል ተባል፣ 360 ተባል፣ ልደቱ ተባል፣ ጀዋር ተባል፣ በቀለ ገርባ። በቀለ ገርባ ደግሞ አያችሁት፣ አልተገረፍኩም። ግን እናንተ በአሁኑ ሰዓት ከሰፊው ህዝብ ጋር አትጣሉ። እያቀነባበሩ ልጁ የተናገረችውን Voice of America ጀርመን የተናገረውን ከበቀለ ገርባ ንግግር አሁን የሚናገር ጋር እያደረጉ ፌስቡክ ሲለቁት ወይ አፍረት ወይ በኦሮሞ እንዴት አድርጋችሁ ትቀልዱበት ነው። ወያ እናንተ የኦሮሞ የዘረኛ ፖለቲከኛ የሆናችሁት ግን የጀዋርን ቢሮ አይታችሁታል አይደለ? የፕሬዚደንቱ ማለት ነው። በቃ that's it comfort zone indulging ይባላል። በቃ he's highly selfish ነው። በቃ ቢሮው ሌላ ነው። ልጇን የገበረች የኦሮሞ እናት፣ ልጁን የገበረ የኦሮሞ አባት who cares? ጀዋር ጣጣ የለውም። አሁንም ሰው እጠራለሁ። አያቸው ችሎታ አይደለም እኮ። አሁን እጀኔ ጎጃም ክፍለ ሀገር እንደዚህ ባለጌ እየሆንኩ ኦሮሞውን ትግሬውን እያፋጀው አራታው ስባል አይ ሰው እጠራለሁ ማይ ተነስ ብል ራሱ አማራው ነው ወግሮ ወግሮ የሚለቀኝ። እንደዚህ ቀልድ አያውቅማ። አሁንም ጀዋርን ኦሮሞ ወግሮ ወግሮ ነው የሚለቀው። እንትን ታዘቡኝ። አንተ የሴት የባለጌ ወያኔ አየህ፣ አስወጣሃለሁ። ዘር አትሳደብ። ኦሮሞ በአንተ አፍ የሚነካ አይደለም። አንጨምላቃ ይሄ ነው ስራችሁ እኮ። ቹቹ ብላ መጣ ኦሮሞን ትሳደባለች አደለ? አዎ እናውቃ። ላላወቃችሁ sensational ለሆነው ለደከመ ጭንቅላቱ ለደከመ ለእኔ አይደለም አውቃችኋለሁ። የኦሮሞ ደም ስም ይዛችሁ አማራውን ትሳደባላችሁ። የአማራ ስም ይዛችሁ ኦሮሞውን፣ ጉራጌ ሆናችሁ አይሰራም። ባነን እኮ አሁን እናንተን በነ ጀዋር ነው አሁን last የመጨረሻ ምሽጋችሁ በነ ጀዋር፣ በነ በቀለ ገርባ፣ በነ ህዝቅኤል ጋዲሳ፣ በነ ጸጋዬ አራርሳ፣ በነ ይልቃል፣ በነ እዚህ ወስላታው ሌባው ልደቱ በ360 ዎች ነው የመጨረሻው። እንግዲህ ፋኖም አልሰራላችሁም፣ ሶማሌና ኦሮሞ ማፋጀቱ አልሰራም። ስለዚህ አሁን መጨረሻ ምንድን ነው? አሁን ደግሞ ሽግግር መንግስት ያለበለዚያ ሰው ልንጠራ ነው። ይጥራ አባት አምላክና የት አባት ገባል ያሉሽን በሰማሽ ገበያ ባልወጣሽ አለ ሀገሬ ሰው። አሁን ኦሮሞ first የሚሉት እነማን መሰል? ቢታንያ ጥላሁን ብላ ነው የገባች። ማን መሰላቸው? እና ምን ችግር አለ? ኦሮሞ first ልናደር ነው። እናንተ ወያኔዎች እንደምትሉ ስለማውቀው ረጋ በሉ። አውቃለሁ አውቃለሁ። እኔን የሚጠላኝ ኦሮሞ የለም የለም። ዘረኛ እነ ጀዋር፣ እነ ሕዝቅኤል ጋዲሳ፣ እነ በቀለ ገርባ። በቀለ ገርባ እንዴ ያን ሁሉ የተላጨውትን ጸጉር እንዴት አድርግን ባመጣው ይሻለኝ ነበር። እና ይሄን ይመስላል። ኦሮሞ first ምናምን የፈለጋችሁም በሉ። ይሄ ደግሞ የነ እስክንድሩ ነው። እስክንድሩ ባለ ጊዜዎቹ ይላል። እስክንድር ቦርጯን አወጣ። እንዲያውም እስክንድር ይሄ ጊዜ አንተ ነበር፣ አንተ ነህ ባለ ጊዜ ቦርጭ ማውጣት። አራቸው ወያኔዎች ላይ ቆመው ያሩብን ነበር እኮ ያልህ አንተና ሀብታሙን። እንዴት ነው ነገሩ? እንዴ ምንም ማን እዚህ መጥቶ የአማራ ስም ይዞ ኦሮሞ ሲሳደብ ሰማችሁ? ማን መሰላችሁ? ወያኔ። የኦሮሞ ስም ይዞ አማራው የሚሳደብ ካለ ምን መሰላችሁ? ወያኔ። ዓላማቸው ምንድን ናት? አማራን ለመምታትና አሁንም በነ ጀዋር ተሸካሚነት፣ በነ በቀለ ገርባ ተሸካሚነት፣ በነ ልደቱ፣ በነ ህዝቅኤል ጋዲሳ፣ በነ ጸጋዬ አራርሳ፣ በነ ይልቃል፣ በ360ዎቹ ተሸካሚነት ቤተ መንግስት አይቻልም። ቤተ መንግስት እንግዲህ የምንገባው ወረፋ ተሰልፈን ነው። እንዲሁም እኔ ውጭ ሀገር ስለምሄድ ዶላር ስለምከፍል ቅድሚያ የሚሰጠኝ እኔን ነው። ቅድሚያ የሚሰጠን ለእኛ ነው። ምክንያቱም የሀገሪቱን ኢኮኖሚ እንረዳለና። እና ኦሮ አማራ ድድ እንዲያርጎና የ uppercut ታይሰን ታውቁታላችሁ አይደል? ሲማታ፣ ታይሰን ሲመታ፣ ታይሰን የመታው ሰው እኮ ለ3 ዓመት በህፃነቱ ያሸተተው ሽታ ይመጣበታል አሉ እግዚአብሔር። እና ታይሰን ከምቱ ሁሉ አይታችሁታል። እኔ እስካሁን ድረስ ደጋግሜዋለሁ። ታይሰን ሲመታ በምን መሰላችሁ? Uppercut የሚባል አለ። ከታች ነው ቆርጦ የሚጥለው፣ ከታች። እና ወያኔ ከ uppercut ነው፣ ኦሮ አማራ uppercut ነው የመታችሁ። خلاص خلاص በዚህ ዓለም በቃ እንደዚህ ናት ዘመን። ለዚህ ነው ረጋ በሉ፣ ግፍ አትናገሩ። በስልጣን ላይ ያላችሁም፣ ጥሩ አዳዲስ የለበሳችሁ፣ ሀብት ንብረት ያላችሁ፣ ጥሩ መኪና የምትነዱ፣ ብር ባንክ ያላችሁ፣ ጥሩ ልጅ አስተምራችሁ ያደረሳችሁ ግፍ አትናገሩ። ብድር በምድር፣ እኔ ብድር በሰማይ ነበር መስለ በምድር መጥቶ አየሁትኝ። በምድር ሁሉም ሁሉም ከንቱ ነው በዚህ ዓለም። እግዚአብሔር ከንቱ፣ የከንቱ ሁሉ ከንቱ። ተመልከቱ፣ የከንቱ ሁሉ የከንቱ ሁሉ ከንቱ። ይገርማቸዋል። የፈለገ ቢሆን ባለኝ ነገር አልመጻደቅም። እግዚአብሔር ክብር ተመስገን፣ ጌቴ ክብር ተመስገን። Humble yourself, be nice to yourself። አለበለዚያ ምንም እንደሚያደርገው በዚህ ያመጣ ባለጌታው ባለቤቱ ቀላቅሎ ነው የሚጥለው። ወያኔዎች ከማንም ጋር አለ የሙታን መቃብር ሁሉ ደምፍላት ስለያዘባቸው በአማራው ላይ የፕሮፌሰር መስፍን እድሜና ጤናቸውን ይስጣቸው ጌታ። የፕሮፌሰር ታላቁን ኢትዮጵያዊ ምሁር የፕሮፌሰር አስራትን መቃብር በግሪደር ሁሉ ይጥሱ ጀመር። ተመልከቱ ያላቸው ብሽቀት ወያኔዎች። ያን ሁሉ እግዚአብሔር ዝም የሚል እንዳይመስላችሁ። ይሄ govern የሚደረገው ዝም ብሎ አይደለም። ይሄ የዓለም አፈጣጠር እኛ እንደምንለው አይደለም። አይምሰላችሁ። እኛ ስንነገር ያደግነ በዚህ በአንድ box ነው። ክርስቲያን የሆናችሁ፣ ሙስሊም የነበራችሁም ያላችሁም በየሃይማኖቱ ነው። ግን ከዚያ ወጣ ስትሉ ግን ተአምር ነው፣ ተአምር። Every microbial existence watch የሚደረግበት universe ውስጥ ነው ያለ ነው። አስደናቂ ነው። የትም ልናመልጥ አልችልም። የትም በምንም ምንበላው ምንጠጣው ጠግቤ እንኳን ምግቡ ተርፎኝ እንኳን እዚህ ቆሻሻ ስጥለው ፈጣሪን ተጠንቅቄ ነው። ምክንያቱም ተርቤ ያውቀዋለሁ። አገር ቤት ያለውን ሰው አውቀዋለሁ። በዓለም ላይ አብዛኛው ሰው አንድ አንድ diet እንኳን አያገኝም። ያን ሁሉ አይቼ ፈርቼ ነው። ግፍ መጥፎ ነው። ወያኔዎች ግፍ ነው የጣላችሁ። ማንንም ማንንም እንዳትከሱ። ግፈኞች ነበራችሁ። ግፈኞች። ተራራውን አንቀጠቀጥ ነው። ላሊበላ በእናንተ አደረጋችሁት። ልደቱ በዚያ ሆቴል እንዲከፍት አድርጎ ላሊበላን በእናንተ ስር የልደቱ የአቃጣሪው የካድሬያችሁ ደህንነት እንዲጠበቅ ላሊበላም በእናንተ የእንትን የዳሽን ተራራ ሁሉ የለም። በቃ እኔ አሁን እግዚአብሔር የለውጥ መጥቶ ነው ያወጣኝ እንጂ ያ ተራራ ሁሉ እንግዲህ አይኖር። እነ በረከት ስምኦን አማራውን ምን ይሉት ነበር መሰላቸው? አማራውን ሱሪን አውልቅ ብንለው አውልቆ የሚንበረከክ ነው ይሉ ነበር። አስታውሳለሁ። የምታስታውሱ ሰዎች post አድርጉት። በምርጫ 97 ቅንጅት ሊመረጥ ሲል ነው። እንኳን እኛ ሊቃወም ሱሪ አውልቅ ብንለው አውልቆ ነው የሚንበረከከው አማራው ብሏል በረከት ስምኦን። ግፍ ነው የጣላችሁ። ግፍ ግፍ አልፎ ተርፎ as if የትግራይን ህዝብ እንደጠቀማችሁ ትግሬ አማራ፣ ትግሬ ኦሮሞ ነው፣ ትግሬ ወያኔ ነው፣ ወያኔ ትግሬ ነው። ሓደ ኢና ሓደ ኢና በቻይና የተሰራ ፋብሪካ አስመስላችሁ ታላቁን የትግራይን ህዝብ። ሀቁ ግን አለውጡ በኋላ የምናየው የትግራይ ህዝብ የሚጠጣ እንኳን ውሃ የለውም። ይሲ ዘረኝነት ማለት ምንድን ነው? በስሙ ነው። ጥቂት ሰዎች በስሙ ይነግዳሉ ማለት ነው። ጀዋር በኦሮሞ ስም ነግዶ ሀብታም እንደሆነው ማለት ነው። አያችሁ፣ በዘር አንድ ሰው ሲነሳ የዚያ ሰው motive ወይም የዚያ ሰው motive ምንድን ነው? Just trying to be as much as Possible powerful financially፣ በፖለቲካው በተሰሚነቱም powerful ለመሆን እንጂ ለዚያ በየታች እየወረዱ የህዝብ ምን ራበህ አይደለም። የትግራይ ህዝብ ብዙ ፖለቲካ የተሰራበት ህዝብ ነው። ነፃ ይወጣል። መቀሌ እስኪ እንደው እኔ ላምን አልችልም። መቀሌ የውሃ ችግር አለ ብሎ የሚያምን አለ ከለውጡ በፊት። ግን የ2 ዓመት ለውጡ አሁን አሳወቀን ምን አይነት ችግር ውስጥ ያለ የትግራይ ህዝብ። አድዋ ላይ አሁን እንግዲህ አድዋ ሰዎች ናቸው። Blood line ኣችን ይሄ ታውቃላችሁ አይደለ? ስለ antigen blood፣ ይሄ blood type አለ፣ A አለ፣ AB አለ፣ B አለ፣ O አለ። እያንዳንዱ ደግሞ negative or positive antigen ያለውና antigen የሌለው። እንግዲህ በዓለም ላይ royal የሚባሉ፣ ይሄ ruling individuals የሚባሉ የ antigen negative blood type ያላቸው ናቸው የሚባለው ነው የምነግራችሁ። በነገራችን ላይ 15% of world population negative antigen ነው። ግን ውሸታቸው ነው እንጂ የአድዋ ሰው ልክ እንደኔ ነው። እኔ እንኳን ያው መቼም ደሜን መናገር አልፈልግም፣ ግን ጥቂት ሰዎች አሉ በዚህ ዓለም። 15% world population A negative ሊሆን ይችላል፣ B negative ሊሆን ይችላል፣ AB negative ሊሆን ይችላል። ግን O negative ግን exceptional ነው። O universal ነው አይደለ? O positive negative፣ ግን A negative, I mean O universal ነው። ግን O negative ከሆነ ግን very extraterrestrial DNA ያለው ሳይንሱ የሚናገረው ነው። እንግዲህ anyway ግን ማለት የፈለግኩ የአድዋ ገዥ ነን ብለው ነው የሚያምኑ። በአዲግራት እንዶ የሚገዛው፣ መቀሌ የሚገዛው፣ እንትናን ይህንን የትግራይን አገው የሚገዛው፣ እንትኑን ማን ነው የምትሉት፣ ይሄንን አክሱምን የሚገዛው የአድዋ ሰው ነው። Why? Royal የገዥ ዘር ነን ብለው ያምናሉ። Which is absolutely stupid። እንዲያ ተብሎ ግን አድዋ ላይ በስሙ እየተቀለደ ደግሞ አድዋ ሳይ ሆስፒታሉ እንኳን የፈረሰ ነው። አስከሬን ውሻ እየወጣ ይበለዋል። የትግራይ ህዝብ እንደዚህ ነው። ወያኔዎች ቀልደውበት ይሄዱ ማለት ነው። ቢታንያ፣ እኔ እኮ የምናደድ አይደለሁም። ኦሮሞ first እና ምን ለማለት ነው? ሶስተኛ ክፍል ላይ ያልጨረሽ መሀይም ወያኔ እዚህ መጠሻውን እንዲያስላልሽ ምኑ እናደዳለሁ? አዎ፣ I love ኦሮሞ too። የባርቀሽ ብላት እባክሽ። I love ኦሮሞ ፈነጠሽ እኮ፣ ፋንድያሽ ወደ ታች አይደለም ወደ ላይ ማፈትለክ ጀመረ። ፋንድያሽ ጠገብሽ እኮ። ረጋ በይ እንጂ ረጋ በይ። በምትወጂው ላይ በምትወጂው በህይወትሽ አለኝም ብለሽ የምትኮሪበት ስራም ይሁን እዱኛ በዚህ ዓለም ይመጣብሻል። ጨካኝ አትሁኝ፣ በራስሽ አትጨክኝ። ተረጋጊ። እኔ first ምለው ነገር የለኝም። First ምንም እኔ first አይደለ ያኛው first አይደለ first የሚባል ነገር የለም። አስደናቂ ነገር ነው ያለንበት። ተረጋጊ። ያለሽው እንዲያርጎ ገና እንደሸተተሽ የሚቀማ ጌታ ነው ያለ አንቺ በዚህ ዓለም። አትበዱ። እውነቴን ነው የምነግራችሁ። በጣም የምታብዱ ሰዎች ተረጋጉ። Be nice፣ ግድ የላችሁም። Be nice፣ ግድ የላችሁም። በምን ቋንቋ እንደምናገረው አንዳንድ ጊዜ በጣም ይከብደኛል። በጣም በራሳችሁ ላይ መንፈሳችሁ የተሰበረ በእውነት የዚህን ዓለም አፈጣጠራችሁን ስታስቡት ጥሩ መኪና ነዱ፣ አንገታችሁን ደፍታችሁ እንድትሄዱ የሚያደርገው ምን ሰጥቶ ምን እንደነሳ አይታወቅም። ተረጋጉ፣ ተረጋጉ፣ ግድ የላችሁም። ቄሱ ጨክኖ፣ ሸው ጨክኖ፣ ራባዩ ጨክኖ አይናገርም። ይሄንን comfort zone አለ እና በዛች ባለንባት box ተስማምተን እንድንኖር አለ አይደል? በቃ ዝም ብሎ እነሱ ማጀዝበው ነው። ግን ወጣ ብላችሁ ስትዘይሩ ስታውቁት ግን ሌላ ነገር ነው። በጣም የሚያስለቅስ አመል ነው። እና የምትጠግቡ ሰዎች፣ ሆን ብላችሁ በተንኮል የምትመሩ ሰዎች፣ ቅን ያልሆናችሁ ሰዎች ወዮላችሁ። ሌላ የምናገረው ነገር የለኝም። ወዮላችሁ እጣ ክፍላችሁ። እኔ እንኳ እዚህ ሺካጎ ስኖር አሁን በገንዘባቸው ዘራፍ የሚሉ ክፉ ሰዎችን አይቼ ነበረ። እግዚአብሔር እንዴት አድርጎ ባዶ አርቋቸው። በእነሱም ባዶ መሆን ተደስቼ አይደለም፣ ግን it's just example for all of us። እንዴት ሆነን ጨዋ ሰው መሆን ነው የሚገባ። ሌላ የሚያዋጣ የለምና የምትጠግቡ ሰዎች ተው። አዎ፣ አይ አውቃለሁ። እንትን ነው እነዚህ እኮ ሶስተኛ ጥጃ እረኝነት ወደ አማራ ላይ ፎክሮ የወጣ እኮ ወያኔ እኮ ነው እንዲህ የሚለው እንጂ ኦሮሞ አሁን እንዲህ ይላል? ኦሮሞ እንዲህ አይልም። እነ ሕዝቅኤል ጋዲሳ ናቸው። ጎማው ፈንድቷል።
እነ በቀለ ገርባ ናቸው። ጎማው ፈንድቶ ሰፊ ኦሮሞ ህዝብ ግን አማራው ጋር እኩል ነኝ፣ የትግሬው ጋር እኩል ነኝ፣ የጉራጌው ጋር እኩል ነኝ፣ ሰላም ነው በቃ ሌላ ምንም እንትን የሚል። አሁን ይሄ ማን እንደ አንድ የኦሮሞ ልጅ ይሄን የሚያደርግ ይመስላችኋል? Use your brain። ነገሩን dissect አድርጎት እንዴት አይነት ኦሮሞ ነው አሁን መጥቶ እንዲህ ፍንጥዘባ ፈንጥዣ አይሆኑም። እነ ወያኔ ናቸው። አያቸው እንደነሱ emotionally weak እንመስላቸዋል እና react እንዳደረግ ነው የሚጠበቀው። እንደ ፈንዱ ምንም እንደ ኦሮሞ የኢትዮጵያ ሰሪዋ ነው። ኢትዮጵያን የሰራ ህዝብ ነው። አማራው ኢትዮጵያን የሰራ ነው። ጉራጌው፣ ጋምቤላው፣ ትግሬው ኢትዮጵያን የሰራ ነው። Whatever, whatever። አንቺም ስትሞች ጥንብ ነሽ፣ እኔም ስሞት ጥንብ ነኝ። ከሞትን በስንተኛው ቀናችን ገላችን ይፈርሳል፣ ይሞታል። ትንቂት የሚቆይ ጥፍርና ጸጉር ነው። እድገቱን አያቆምም። ከሞትን በኋላ ማለት ነው። ይቆያል፣ ያድጋል፣ ጸጉር ያድጋል። ባክቴሪያ ራሱ የዚህ ያለው pathogenic ባክቴሪያ ይሄ ራሱ መሽልቆም ይበላል። እና ለዚህ ነው እንዲህ መንበጫረቁ። ቅድም አንዱ ማለት ጥሩ እየለበስክ ጥሩ እየለበስክ ግባ እንጂ እዚህ ፌስቡኩ እንደው ቲሸርት ምናምን እንደው does not make sense። ወደ ሶስት closet ሱፍና ሸሚዝ ነው ያለኝ። That does not matter, that doesn't matter። ምንድን ነው? ምንም ማለት አይደለም። አየ ነው ሁሉንም ነገር። ግን ዙሮ ዙሮ ግን humble ጨዋ ሰው፣ ልብ ሩህሩህ መሆን፣ ቅን ሰው መሆን የምታያቸው ቅን ነገር ያን ቅን ነገር በቅን ስትናገሩት ነው። ሌላ ድብቅ ዓላማ ለገንዘብ ወይም ለ political እንትን advantage ወይም ደግሞ financial advantage የምናደርገው ከሆነ አይሆንም። እንዲያው አስቡት እስኪ ስንት ጊዜ እኔ እኮ ልፈንዳ እንዴት ሁኜ ልንገራችሁ፣ 100 ዓመት አንኖር። የሰው ክፋት፣ ተንኮል፣ ምቀኝነቱ 100 ዓመት እኮ አንኖርም፣ አንኖርም እኮ። እና የዚያኛውን እንዳይዞርባችሁ በዚያኛው ሌላ ዓለም አለ። በጣም እጹብ እና ያንን ዓለም ማደላደል ጥሩ ነው። እኔ በሃይማኖቱ አይደለም ነግራችሁ የሚገባ ይስላል ማደላደሉ። በቃ live your life፣ ወላ ቤተክርስቲያንን ወላ መስጊድን፣ ግን ጨዋ ሰው ጥሩ ሰው ከሆናችሁ በዚያኛው መንገድ ስትሄዱ ይመራችኋል። ለምትሰሩበት appropriate የሆነ ክፍያ ሰውን አሰርታችሁ appropriate ክፍያ መክፈል ይገባችኋል። ግን ዝም ብላችሁ እዚህ ምንም እኮ አሁን ይኸው ሞት በኋላ ኢትዮጵያ አይደለው ጃፓናዊ አይደለው በዚህ ምድር ሲቀላውጥ የነበረ አንድ ሰው ሰው ብሎም አንድ ሰጠን ስሙን አናውቀውም። እሄዳለሁ ደግሞ በዚያኛው ወይ ደግሞ አምጥቶ እዚህ ደግሞ ብዙ ነው ነገሩ እና ተረጋጉ። ክፉ ሰዎች እርግጥ ይህንን ደግሞ ስል የሁሉም ሰው ግንዛቤ አንድ አይደለም። የባጨጨበት አለ። እስካሁን እንደ አህያ እንደ ጦጣ እንደ ከብት የሚያስብ ደግሞ አለ። እውነቱን ለመናገር እኔ አይቻለሁ። እዚህም አለ እኮ በቃ ጭረ ይላል። ምንድነው ስትል አይገባውም። ጥለው ነው የምታልፍ። ቦክስ ነው የሚሰነዝር ልታስረዳው ስትል፣ እኛ ደግሞ ታውቃላችሁ ቦክስ ላይ ምን አገዳኘን እና ይህን ይመስላል። በተረፈ የምወዳችሁ ዳኒ ቦይ ይባላለሁ። የምወዳችሁ ቅድስት ሀገር አለችኝ ኢትዮጵያን ጥሩ እና አብይን ያክል ሰው ሰጧቸዋል። አብይን በሕይወቴ እመሰክራለሁ። በምንም በክፋት አልጠራጠርም። እናንተ አንዳንዶቻችሁ ክፋት ክፋት አየህ፣ አንዳንዱ በእርግጥ understand በኩርኩም ጭንቅላቱ ገው እየተደረገ ያደገ ስለሆነ አያችሁ blood clot አድርጓል እዚህ ላይ እና nervous እንትኑን ይሄ synapse ኡን ጠቅላላ አበላሽ አዛብቷታል። እና that is ይሄ negativity ወይም ደግሞ pessimistic የምትሆኑት አንድ ነገር በደግነት ማያየው አንዳንዱ ሰው ለዚህ ነው። በቃ ሁሉን ነገር ይላል። እኔም ጠርጣራ ነበርኩ እኮ ተሽሎኝ ነው ድሮ ነው የምነግራችሁ። በቃ አንድ ሰው እንዲህ ነው ካለ give him time, let him prove or let her prove herself። እንዴ ልክ ዲሞክራሲው ኢትዮጵያ ውስጥ ወይ በጃንሆይ በመንግስቱ ኃይለማርያም ጊዜ ወይ ደግሞ በዚህ በወያኔ ጊዜ የነበረው ዲሞክራሲማ ሌላ ነው። ልክ ያ ዲሞክራሲ አልፎብን አብይ አምባገነን ሆነ። እንዲሁም አብይ as far as I'm concerned for the best interest of Ethiopia ጥሩ benevolent የሆነ መንግስት ዲሞክራሲ የሚባለው ማላገጥ ትተን ጥሩ መሪ መሆን ይገባዋል። ጥሩ መሪ ነው። ግን እሱ አምባገነን ሁን እንኳን ቢባል የሚሆን ሰው አይደለም። ደግ ሰው ነው። By nature ደግ። እኔ በልጅነቱ ጀምሮ ያሉ ፎቶዎችን የምትለጥፏቸውን አይቻለሁ። ዝናውን ሰምቻለሁ። አስተዳደጉን፣ የእግዚአብሔር ንግሩን ሰምቻለሁ። ይሄ አምባገነን ሊሆን አይችልም። By any means አንድ ደረጃ አድርሶ እንዲህ እንዲህ ነው ብሎ በቅንነት አስረክቧቸው ነው የሚሄደው። ግን እኔ ብሆን ግን ድድብና እንጠላለሁ። በተለይ በድድብና ላይ advantage መውሰድ የምትፈልጉ አያችሁ፣ አንዳንድ ያልገባውን ሰው የውሸት information ሰጣችሁ እነ ጀዋር የሚያደርጉት አሁን በዘር የምትደረግ ወያኔው አሁን ይህን የዋሁን የትግራይን ህዝብ አስነስቶ ነው ውጊያ የጀመረው ይሲ። እና የሚያዋጣው ግን ምን መሰላችሁ? አትርሱት፣ አፈጣጠራችሁን አትርሱ። እኔ መንፈስ ታየኝ እያልኩ አይደለም ወይ ምናምን እያልኩ አይደለም። ግን አንድ የማይረሳ ነገር አለ። ዶክተር ሁን፣ የኬሚስትሪ ባለሙያ ሁን፣ ነርስ ሁን፣ ኢንጂነር ሁን፣ architect፣ philosopher፣ theology አጠና ሁን ወይም ሁኚ፣ none of that matter to me። ግን there is one vital point that I would like to mention። በዚህ ዓለም አመልክታችሁ ነው ወይ የተፈጠራችሁ? ፍጠሬ ብላችሁ የት ነበራችሁ ሳትፈጠር? በዚህ ዓለም ሳንፈጠር የት ነበር? መቼም I'm sure we were somewhere። ዝም ብዬ እንደው ይህንን ብቻ ገላ ይዤ አልመጣሁም። ስንሞትስ ደግሞ የት ነው የምንሄደው? ይህን ማሰብ የመጨረሻ humble እንድትሆኑ ያደርጋል። Humble እንድትሆኑ ያደርጋል። ያልሰራችሁበትን ነገር ሰውን ገንዘብ አትጠይቁ። ያልለፋችሁበትን ሰውን አሰርታችሁ ገንዘብ ክፈሉ። እንደገና ደግሞ አንድን ሰው ዝም ብላችሁ በውሸት አትጥመዱ። በዘር አትመኑ። በዘር በተለይ በዘር፣ ዘር የሚባል በሽታ ነው ለእኔ። ዘር ምንድን ነው? የሰው ዘር የሚባለውስ ምን እንደሆነ ታውቁታላችሁ? Can anybody አሁን ሳይንሱ ምንድን ነው? Homo sapien sapien DNA ያችን ምናምን። አሁን ቅድም ስነግራችሁ የነበረ ዲኤንኤ ስለ Rh negative አንዳንዶች በ mutation ነው። Mutation ደግሞ negative እንትን አለው። ግን አሁን በትክክል እነዚህ እና አሜሪካኖችም በነገራችን ላይ ፈረንጆች እኛ የምናምንበትን አይደለም የሚያምኑ፣ የገባቸው ሌላ ነገር አለ። አግኝተውታል እና ይገባቸዋል። እውነታው እንዴት አፈጣጠራችን እንዴት ነው ያውቁታል። ቢነግሩት ሰው ባኖ ነው የሚሞት። ዋ ብሎ መጥረቢያ ይዞ መንገድ የሚወጣ ይኖራል። ስራ ለድም ብሎ መንገዱን ሊዘጋ ይችላል። እየነዳ ወደ ስራ ላይ ስሄድ ሐቁን ያወቁ ሌላ ነው። አፈጣጠራችን ምስጢሩ እኛ ከምናውቀው ውጭ ነው። እንድታውቁ ትፈልጋለሁ። እኔ የእኛ አፈጣጠር በጣም የተለየ ነው። በጣም ማንም ወራዳ ወደዚህ መጥቶ በፖለቲካው በምናምኑ ቆይ እኔ መማር አሁን ዲግሪ የያዛችሁ ሰዎች ነው የሚገርመኝ። ዲግሪ የያዛችሁ ሰዎች ዲግሪ ሰብሳቢ ነው የምላችሁ እናንተ attention seekers ተማረ መባል ነው የምትፈልጉት እንጂ መማር ምንድን ነው? After all, somehow basic የሆነ problem solving፣ somehow more objective እንድትሆኑ፣ somehow critically እንድታሰቡ ነው የሚረዳ የተማረ የምትሉት። ግን none of you፣ ጥቂት ሰዎች ብቻ ናቸው የኢትዮጵያ ተማረ የምለው critically objective ያለው፣ critically የሚያስብ፣ somehow problem ን በተለያየ angle solution ፈልጎ solve ማድረግ የሚፈልግ ጥቂት ሰው ነው። ጀዋርን ተመልከቱ። በዓለም ላይ እንደኔ ምሁር የለም ይላል። ግን በታሪክ ዙሮ የመንደር የራበውን ምስኪን ወንድሜን ወይም እህታችን እየጠራ ነው ሲያጋድል የሚውለው። ወያኔዎች የትግራይን ሰው ምንድን ነው ያደረጉት? በስሙ ሲቀልዱ ቱጃር ቱጃር ሀብታም ሚሊዮን ሚሊዮን ዳላር በየውጭ ሀገር አላቸው። የትግራይ ህዝብ ውሃ የለውም። ህዝቡን advantage መውሰድ፣ ቀልድ መቀለድ ጥሩ አይደለም። አያችሁ፣ መማር የሚባለው አይደለም። የተማረ ሰው እንደዚህ አይደለም። የተማሩ ሰዎች አይቻለሁ፣ በዚህ ሀገር አሉ። Selfless ናቸው፣ selfless ናቸው። I'm not saying, by the way, ዲግሪ መያዝ ጥሩ አይደለም እያልኩ አይደለም። I'm not trying to discourage you. It's good if you use it appropriately, if it can open the inner door, Inner window አለ እዚህ ላይ የሚከፍት ከሆነ ጥሩ ነው። ያለበዚያ ግን አብዛኛው ሰው ግን በተለይ third world፣ በተለይ በእኛ ሀገር መጎረር ነው። ዶክተር የተባለ ንግግሩ ሁሉ ሌላ ነው። ከራባት አስረህ አልመጣ የተማርክ አይደለም። በቃ አይገርማችሁ? የተማረ አንድ ሰው የተማረ ሰው አይደለም። ከራባት አስሮ ሲናገር እንደ ራሻ መጽሐፍ በዚህም ቡልል ካልዞረ ኧረ ዝም ብሎ ቅሌታ፣ ኧረ ይሄ ደግሞ የተማረ ሰው ለምሳሌ ስለ ንፋሱ ስትጠይቁት ስለ ወንዙ መሙላት፣ ስለ አዝመራ ያወራል። That is it. I love you። እናንተን የምወድበት ልቤ የፈጠረኝ እግዚአብሔር ምስክሬን ወዳቸዋለሁ። I don't care what your feeling is። ወዳቸዋለሁ። ወያኔ ሁኑ፣ እናንተንም ወዳቸዋለሁ። ግን try to እኔ እናንተን እያደረኩ ያለው I'm try to awaken you እንድትነቁ ነው። እንደዚህ እንደ ቆላ ንብ፣ እንደ ቆላ ዝንብ የሚናደፍ ከብቶችን አለ አይደል? ግን ብዙዎቻችሁ ከተማ እንደዚያ ምነድፋችሁ just wake up, wake up። አሳፋሪ ነገር እኮ ነው። እሱ ባለቤቱ የፈጠሩን ኃይሎች ራሳቸው ይገርማቸዋል እኮ፣ እስካሁን እንዲህ ምን አይነት የዞረባቸው ነው የሚሉን እኮ እኛ። ንቁ እንጂ ንቁ። እግዚአብሔር ይስጥልኝ። ሰላም ለኢትዮጵያ፣ ሰላም ለኤርትራ፣ ሰላም ለእስራኤል፣ ሰላም ለአሜሪካ፣ ሰላም ለዓለም፣ ሰላም ለሁሉም። አብያችን ደግፈው፣ ሌላም አማራጭ የለንም። እየየም ሲደላ ነው። ምድረ ሸቃጭ ቆሎ ቆሎ ሌባ፣ የቆሎ ሌባ ልደቱ በሉት፣ ጀዋር በሉት፣ ሕዝቅኤል በሉት፣ በቀለ ገርባ በሉት፣ ጸጋ አራርሳ በሉት። ጸጋ አራርሳ ወደቀሳ እንደሬሳ።